የዘውትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በዜናችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። ጠቅላይ ሚኒስትር አብይ አህመድ የካሳ ጥያቄ ዘመቻውን በይፋ ተቀላቅለዋል። ደም አንፋሰስም የመቀለው ስምምነት አነጋጋሪ ሆኗል። ለሁለት የተከፈሉት ፖለቲከኞችና ወታደሮች በትግራይ ክልል የፈረሙት ሰነድ ምን ምን ነጥቦችን ይዟል? በዝርዝር የምንመለከት ይሆናል። የሶማሌ ክልል ምክር ቤት አዳዲስ ሹመቶችን ያጸድቃል ተብሎ የሚጠበቅበትን ስብሰባ ጀምሯል። የዜናችን ሌላኛው ትኩረት ነው። ኢትዮጵያ ከአጓ በመሰረዟ 45 ሚሊዮን ዶላር እንደዚሁም 18 የውጭ አምራች ድርጅቶችን እንዳጣች እየተነገረ ይገኛል። በዝርዝር እንመለስበታለን። ቀዳማዊ እመቤት ዝናሽ ታያቸው የተረከቡት የተባበሩት አረብ ኤሚሬቶች 60 ሚሊዮን ዶላር ጉዳይም የዜናችን ሌላኛው ትኩረት ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ አህመድ የካሳ ጥያቄ ዘመቻውን በይፋ ተቀላቅለዋል። ጠቅላይ ሚኒስትሩ በአፍሪካ ህብረት 38ኛው የመሪዎች ጉባኤ የመክፈቻ ስነ ስርዓት ላይ ንግግር አድርጎ ነበረ። በዚህ ንግግራቸው የመደመር ፍልስፍና ብዝሃነትና ህብረትን ለማጠናከር ቁልፍ ሚና እንዳለ ሁሉ ፓን አፍሪካኒዝምን ለማጠናከር ያግዛል፣ በቅኝ ግዛት የመጣብንን ጠባሳ ራስን በመቻልና ድህነትን በማሸነፍ ማሻር ይገባናል ብለዋል። ለዚህም የተለያዩ ዘመናዊ ግብርና ትልሞችን ተግባራዊ በማድረግ በምግብ ራስን መቻልና ድህነትን ማሸነፍ አለብን ሲሉም ሞግተዋል። አፍሪካ አሁን የምትጠራው ለእርዳታ ሳይሆን ለፍትህ ያሉ ጠቅላይ ሚኒስትሩ አህጉሪቷ ከጫና ነጻ ሆና የተፈጥሮ ሀብቷን ማልማት ከቻለች የምታለመው ብልጽግና እውን ማድረግ እንደምትችልም ተናግረዋል። ለዚህም ዓለም ለሰው ልጆች ሁሉ እኩልነትና ፍትሐዊነት ተጠቃሚነት መተባበር እንዳለበትም ያስገነዘበዋል። ኢትዮጵያ በዚህ ረገድ የተለያዩ ዘመኑን የዋጁ የግብርና ትልሞችን በመጠቀም ከአፍሪካ አንደኛ ስንዴ አምራች ሀገር መሆን ችላለች ያሉ ጠቅላይ ሚኒስትሩ ለቀጣይ ትውልድ ዘመን ተሻጋሪ መሰረትን ለመጣል አፍሪካ የዲያስፖራን ማነቃቃትና ማሳተፍ ያስፈልጋል ባይ ናቸው። ጠቅላይ ሚኒስትሩ ይቀጥላሉ። በአፍሪካ ዘላቂ ሰላምና ብልጽግና ለማረጋገጥ በጋራ መደመር አፍሪካን የምንፈልጋትን የበለጸገች አህጉር መፍጠር እንችላለን ያሉት ጠቅላይ ሚኒስትሩ የቅኝ ግዛት ጠባሳችን በዚህ ነው የሚድነው። የአፍሪካ የካሳ ጥያቄ ከቃል ባለፈ ፍትህ የማስፈን ጥያቄ ነው። ማንኛውም የሰው ዘር በእኩልነት ተከብሮ ይኖር ዘንድ ፍትህ ማስፈን ወሳኝ ነው ብለዋል። በማከልም በአፍሪካ ዘላቂ ሰላምና ብልጽግና ለማረጋገጥ በቅኝ ገዢዎች በጂኦፖለቲካና መሰል መጥፎ አሻራዎች ፍትህ ሊያገኙ ይገባል። የአህጉራችን የተሟላ እምቅ አቅም ለመጠቀም መላው አባል ሀገራት ትብብርና አጋርነት በማጠናከር መስራት አለብን ሲሉም ነው የተደመጡት። የተባበሩት አረብ ኤሚሬቶች ለኢትዮጵያ 60 ሚሊዮን ዶላር ድጋፍ አድርጋለች። ኤሚሬቶች መንግስት በኢትዮጵያ ለሚገኙ አይነ ስውራን ትምህርት መሰረተ ልማት ግንባታ የሚውል የ60 ሚሊዮን ዶላር ድጋፍ ነው ያደረገችው። የድጋፍ ስምምነቱ ዛሬ የካቲት 8 ቀን በቀዳማዊ እመቤት ዝናሽ ታያቸውና በተባበሩት አረብ ኤሚሬቶች መንግስት ተወካዮች መካከል ተፈርመዋል። ይህ ድጋፍ ሼክ መሐመድ ቢን ዛይድ አልናህያን በሰጡት መመሪያ መሰረት የተደረገ ሲሆን ዩናይትድ አረብ ኤሚሬትስ መንግስት ዓለም አቀፍ በጎ አድራጎት ተግባራትን ለማስተባበር በዘረጋው ማዕቀፍ Earthside Philanthropy ስር የሚተገበር ይሆናል ተብሏል። ኢትዮጵያ ከ1.2 ሚሊዮን በላይ የማየት ችግር ካለባቸው ዜጎች መካከል 332 ሺህ የሚሆኑት አይነ ስውራን ስለመሆናቸው ነው የሚነገረው። የሰዓቱ ዜናችን እንደቀጠለ ይገኛል። ኢትዮጵያ ከአጎዋ ነፃ የንግድ ዕድል በመሰረዟ ምክንያት እጅግ ከበድ ያለ ኪሳራ ገጥሟታል ተብሏል። ሀገራችን ከአጎዋ በመሰረዟ ኢንዱስትሪ ፓርኮቿ 45 ሚሊዮን ዶላር እንዳጡ ነው የሪፖርተር የእንግሊዝኛ እትም ዘገባ የሚያሳየው። ከ2014 ጥር ወር አንስቶ ኢትዮጵያ ከአሜሪካ የቀረጥ ነጻ ዕድል አጎዋ እንድትሰረዝ የቀድሞ የአሜሪካ አስተዳደር በመወሰኑ 18 የውጭ አምራቾች ወጥተዋል ነው የተባለው። እንደዚሁም ከ11500 በላይ ሰራተኞች ስራ አልባ የመሆን እጣ እንደገጠማቸው በኢትዮጵያ ብሔራዊ ባንክ አማካኝነት የምትታተመውን ብሪቱ መጽሔት ዋቢ አድርጎ ሪፖርተር ዘግበዋል። ኢትዮጵያ ከአጎዋ የቀረጥ ነጻ ንግድ በመሰረዟ ምክንያት በጨርቃጨርቅና ሌዘር ኢንዱስትሪ ላይ ያሳረፈውን ተጽዕኖ በዋናነት የዳሰሰው ይህ የኢትዮጵያ ብሔራዊ ባንክ ሪፖርት የኢትዮጵያ መንግስት በሰሜን ኢትዮጵያ ጦርነት የሰብአዊ መብት ጥሰቶችን ፈጽሟል በሚል ከአጎዋ ነጻ የንግድ ዕድል እንድትሰረዝ የተወሰነበት ውሳኔ ዋጋ አስከፍሏል ባይ ነው። በዚህ ምክንያት በመላው ሀገሪቱ በተገነቡ የኢንዱስትሪ ፓርኮች ሲሰሩ የነበሩ 11500 ሰራተኞች ከስራ ውጭ ሆኗል ያለው ይህ ሪፖርት ለአብነት ያክል በሐዋሳ ኢንዱስትሪ ፓርክ 4321 ሰራተኞች ከስራ ገበታቸው ውጭ ሆነዋል። በመቀለ ኢንዱስትሪ ፓርክ 2885 እንደዚሁም በቦሌ ለሚ የኢንዱስትሪ ፓርክ ደግሞ 1097 ሰራተኞች ከስራቸው ውጭ ስለመሆናቸው የብሪቱ መጽሔት ዘገባ ይፋ አድርጓል። በኢትዮጵያ የሰራተኛ ኃይል የጎላ ሚና የሚጫወቱ ሴቶች በዚህ የአጎዋ የቀረጥ ነጻ ዕድል ፕሮግራም በአሜሪካ መንግስት መሰረዝ ምክንያት ከፍተኛ የሆነ ጉዳት የደረሰባቸው የማህበረሰብ ክፍሎች ናቸው ሲል ሪፖርቱ አትተዋል። የሶማሌ ክልል ምክር ቤት ስድስተኛ ዙር ስምንተኛ መደበኛ ጉባኤን ዛሬ ማካሄድ ጀምሯል። በክልሉ አዳዲስ ሹመቶችም ይጠበቃሉ ተብሏል። የክልሉ ርዕሰ መስተዳድር አቶ ሙስጠፋ መሐመድ የክልሉ መንግስት የ2017 በጀት ዓመት የ6 ወራት ስራ አፈጻጸም ሪፖርትን ለምክር ቤቱ አቅርበው ነበረ። በዚህ ወቅትም በ2017 በጀት ዓመት ግማሽ ወራት በተለያዩ ዘርፎች አበረታች የስራ አፈጻጸም ተመዝግበዋል ባይ ናቸው። ርዕሰ መስተዳድሩ በሪፖርታቸው የክልሉን ሰላምና ጸጥታ ይበልጥ ለማጠናከር የሚያስችሉ ጠንካራ ስራዎች ማከናወናቸውን ጠቁሞ ለዚህም ሰፊ እድሎች መገኘታቸውን የተናገሩት በልማት ፕሮጀክቶች አፈጻጸም በኩል በፌዴራልና በክልሉ መንግስት የሚከናወኑ የልማት ፕሮጀክቶች አብዛኞቹ ተጠናቋል።
ያሉት አቶ ሙስጠፋ መዘግየት የሚታይባቸውን ፕሮጀክቶች አፈጻጸም ለማሻሻል መሰራቱን ፕሬዝደንቱ አክለው ገልጸዋል። በሶማሊያ ክልል በፍትህና ዳኝነት ስርዓት ባለፉት ዓመታት በተከናወኑ የማሻሻያና የመዋቅር ትግበራ ስራዎችም መልካም ውጤቶች እየታዩ መሆኑን የጠቆሙት አቶ ሙስጠፋ የዳኝነት ስርዓቱ ያለማንም ጣልቃ ገብነት በነጻነት እንዲከናወን የተከናወኑ ስራዎች ውጤት አምጥተዋል ባይ ናቸው። በግብርና ሴክተር ምርትና ምርታማነትን በማሳደግ በኩል በ2015 የተጀመረው ራስን በምግብ የመቻል ስራና ከውጭ ጥገኝነት የመላቀቅ እሳቤ በአርሶ አደር ውስጥ መስረጽ መቻሉን ነው የተናገሩት። በክልሉ ገጠርና ከተሞች የተጀመረው የሌማት ትሩፋት መርሃ ግብርም በዘርፉ የተሻለ ውጤት እንዲመዘገብ ማስቻሉን ገልጸዋል። የክልሉ ፕሬዚደንት አቶ ሙስጠፋ በዚህ ሪፖርታቸው በሰብአዊ መብት አያያዝ፣ የገቢ ግብር አሰባሰብ፣ በትምህርት ጥራት፣ አዳሪ ትምህርቶችን የማስፋፋትና ግንባታቸውን በማጠናቀቅ በኩል የተከናወኑ ተግባራት አበረታች ስለመሆናቸው አብራርተዋል። የሶማሌ ክልል ምክር ቤት ስድስተኛ ዙር ስምንተኛ መደበኛ ጉባኤ ዛሬ ከሰዓት በኋላ በቀሪ አጀንዳዎች የቀጠለ ሲሆን ማጠቃለያው በነገ ዕለት እንደሚከናወን ተጠቁመዋል። በተጨማሪም የተለያዩ አዋጆችና ደንቦች እንደዚሁም ለምክር ቤቱ የቀረቡ አዳዲስ ሹመቶችን ያጸድቃል ተብሎም ይጠበቃል። ደም አንፋሰስም። የመቀለው ስምምነት። እሰጥ አገባና ክፍፍል ውስጥ ያሉት የህወሓት አመራሮች የፖለቲካ ግባቸው ለማሳካት ኃይልን ላለመጠቀም መፈራረማቸውን የትግራይ ሃይማኖት አባቶች ይፋ አድርገዋል። የአቶ ጌታቸው ረዳና የዶክተር ደብረጽዮን ገብረ ሚካኤል ፊርማ ያረፈበት ይህ ሰነድ አንዳቸው በሌላኛቸው ላይ የበላይነት ለማረጋገጥ ወደ ማንኛውም አይነት የአመፅ ተግባር እንደማይገልጹ የሚደነግግ ነው። የትግራይ ክልል የሃይማኖት አባቶች የሁለቱን የህወሓት አመራሮች ስምምነት ፊርማ ይፋ ያደረጉትም በትላንትናው ዕለት ነበረ። መግለጫውን የሰጡት የሃይማኖት አባቶች ላለፈው አንድ ዓመት እሰጥ አገባ ውስጥ የቆዩትን ሁለቱን ቡድኖች ለማስማማት ለ2 ወራት ጥረት ሲያደርጉ ስለመቆየታቸው ነው የጠቆሙት። ሁለቱ ፖለቲካዊ ጎራዎች ችግሮቻቸውና የፖለቲካ ልዩነቶቻቸውን በውይይት እንዲፈቱ ሲጠየቁ ሲለመኑና ጫና ሲያደርጉ እንደነበርም ነው የተናገሩት። በዚህ ጥረት መነሻነትም ሁለቱ አካላት የስነ ምግባር መመሪያ የተሰኘ ሰነድ እንዲፈርሙ እንደቀረበላቸው ነው የተጠቀሰው። የሃይማኖት አባቶቹ ሁለቱም ከአባቶቻችን ውጭ አንሆንም ብለው ጥያቄዎቻችንን ተቀብለዋል ሲሉ ሰነዱን ተቀብለው ፊርማቸውን ማኖራቸውን አስታውቀዋል። በመግለጫው ላይ የተነበበው የሰነዱ ሙሉ ይዘት እንደሚያስረዳው በሁለቱ አካላት የተፈራረሙት ከ3 ሳምንት በፊት ጥር 12 ቀን ነበረ። መግለጫው ላይ የተሰጠው ቀን እንደሚያሳየው ሁለቱ አካላት ይህንን ስምምነት የተፈራረሙት በክልሉ የሚገኙ ወታደራዊ አመራሮች በህወሓት ሊቀመንበር ደብረጽዮን ወደሚመራው የፓርቲው ክፍል ያደላ መግለጫ ከመስጠታቸው ከ2 ቀናት በፊት ነው። ጥር 15 መግለጫ የሰጡት ወታደራዊ አመራሮቹ በአቶ ጌታቸው የሚመራው በትግራይ ክልል ጊዜያዊ አስተዳደር ተነስቶ በሌላ እንዲተካ መወሰናቸውን ገልጾ ነበረ። ከዚህ መግለጫ በፊት ስምምነት ላይ እንደተደረሰበት የተገለጸው ሰነድ እንደሚያሳየው ሁለቱ አካላት የተፈራረሙት ለትግራይ ህዝብ ካላቸው የጋራ ኃላፊነት የተነሳ እንደዚሁም የህዝቡን ሰላምና ደህንነት ለማረጋገጥ ካላቸው ኃላፊነትና ቁርጠኝነት እንደሆነ በስነ ምግባር መመሪያው ላይ ተጠቅሶ ይገኛል። በአምስት አንቀጾች የተዋቀረው የስነ ምግባር መመሪያው ኃይል አለመጠቀም እንደዚሁም ተንኳሽ ንግግርና የጥላቻ ቃላት መቃወምን የተመለከቱ ክፍሎች አሉት። ማስፈራሪያና አመፅ መቃወም፣ የሚዲያ አጠቃቀምና የመረጃ አሰጣጥ እንደዚሁም አፈጻጸምና ክትትል የሚሉትም ከሰነዶቹ አንቀጾች መካከል ናቸው። በሰነዱ ላይ በቀዳሚነት የተቀመጠው ኃይልን ያለመጠቀም ዋስትና የሚለው አንቀጽ ነው። በዚህ አንቀጽ ላይ ሁለቱ አካላት የፖለቲካ ዓላማዎችን ለማሳካት ኃይል መጠቀምን እንደሚቃወሙ ያሰፈረ ነው። አንቀጹ ሁሉም አለመግባባቶች በሰላማዊ ዴሞክራሲያዊ መንገድና ስርዓትን በጠበቀ አኳኋን ለመነጋገር ቃል እንገባለን የሚልም የሁለቱ አካላት ስምምነት ተካቶበታል። ሁለቱ አካላት አባላቶቻቸውና ደጋፊዎቻቸው ወደ አመፅ እንዲቀላቀሉ እንደማይቀሰቅሱ፣ እንደማይደግፉና እንደማይፈቅዱ እንደተሰማውም ነው የተገለጸው። ሁለቱም የህወሓት ቡድኖች ተስማምተውባቸዋል ተብለው ከተዘረዘሩ መርሆች መካከል ማስፈራራትና አመፅን መቃወም የሚመለከተው የሰነዱ ክፍል ይገኝበታል። በዚህ አንቀጽ መሰረት መመሪያውን የተቀበሉት ሁለቱ አካላት ማስፈራራት በማንኛውም መልኩ ተቀባይነት እንደሌለው መግባባት ላይ እንደደረሱ የሚያስረዳ ነው። የሁለቱ ቡድኖች አባላቶችና ደጋፊዎቻቸው በማንኛውም ጊዜ በማንኛውም የማስፈራራት ተግባር ውስጥ እንዳይገቡ ለማድረግ ኃላፊነት እንደሚወስድም በንባብ የቀረበው የስነ ምግባር መመሪያ ያስረዳል። ፈራሚ አካላት የመደራጀታችንን ኃይል ለማሳየት ወይንም የበላይነታችንን ለማረጋገጥ ወደ ማንኛውም የአመፅ ተግባራት አንገባም፣ አንፈቅድም ሲሉ በሰነዱ ቃል መግባታቸውም ተገልጸዋል። ሁለቱ ቡድኖች በደጋፊዎቻቸው የሚፈጸምን ማንኛውም አይነት የጥሰት አካሄድ ለመግታትም አስፈላጊ እርምጃዎችን የመውሰድ ኃላፊነትን እንደተቀበሉም ነው የተጠቀሰው። የሁለቱ ቡድኖች አመራሮች እንደተፈራረሙት የተገለጸው የስነ ምግባር መመሪያ ተንኳሽ ንግግርና የጥላቻ ቃላትን መቃወምም የሚመለከት ክፍልንም ይዘዋል። በሰነዱ መሰረት ሁለቱ አካላት ጎጠኝነትና ፖለቲካዊ አመለካከትን መሰረት ያደረገ ጥላቻ፣ አድሎ ወይንም አመፅን የሚያነሳሳ ንግግር ከማድረግም ለመቆጠብ ነው የተስማሙት። የሰዓቱ ዜናችን እንደቀጠለ ይገኛል። የፖለቲካው ጀዋር መሐመድ ቤት በኬንያ ተከበበ የሚሉ መረጃዎች እየወጡ ይገኛሉ። ኢንሳይድ አፍሪካ የተሰኘ የትዊተር ዜና ምንጭ የታዋቂው ፖለቲከኛ ጀዋር መሐመድ ቤት ተከበበ ሲል ያሰራጨው መረጃ አነጋጋሪ ሆኗል። የዜና ምንጩ ተከበበ፣ በጸጥታ ኃይሎች ፍተሻ ተካሄደበት ሲል የዘገበው የጀዋር ቤት በኬንያ መዲና ናይሮቢ የሚገኘውን ነው። ይህ የሶማሌላንድ የዜና ምንጭ እንደሆነ የሚነገርለት ኢንሳይድ አፍሪካ የተሰኘው የመረጃ ምንጭ እንደሚለው በኬንያ መዲና ዌስትላንድስ የተባለ ስፍራ በሚገኘው የጀዋር መኖሪያ ቤት የኬንያ ፖሊሶች ናቸው ፍተሻውን ያካሄዱት። በጀዋር ቤት በተደረገው ብርበራ ሶስት ሰዎች በፖሊስ ቁጥጥር ስር መዋላቸውንም ይህ ዘገባ አትተዋል። ኢንሳይድ አፍሪካ እንደሚለው የጀዋር ቤት የተበረበረውና በዚያ የሚገኙት ሶስት ሰዎች በፖሊስ ቁጥጥር ስር የዋሉበት ዋነኛ ምክንያት እስካሁን በውል አልተገለጸም። ባለፉት ጥቂት ቀናት በሀገር አሜሪካ የሚገኘውና ሂንጋቦ ወይንም አልጸጸትም የሚለው መጽሐፉን እያሻሸጠ የሚገኘው ጀዋር መሐመድ ግን ይህ መረጃ ሐሰት ነው፣ ምኞት አይከለከልም ሲል በለበጣ ሳቅ በተመሳሳይ በትዊተር ገጹ ላይ መረጃውን አስተባብሏል። በዚሁ የትዊተር ገጽ ላይ የመንግስትን ሀሳቦች የሚያራምዱ ገጾች የኬንያ ፖሊስ የጀዋር መሐመድን ቤት መበርበሩ ትክክል ነው ሲሉ የሞገቱ ሲሆን ምክንያታቸው ደግሞ ከኦሮሞ ነጻነት ሰራዊት ጋር በመመሳጠር የአደገኛ እጽ ዝውውር እያካሄደ ነው በሚል ጥርጣሬ መነሻ ነው ሲሉ ከሰዋል። የአቶ ጀዋር መሐመድ ቤት መከበብ መጥፎ ትዝታ ያለው አጋጣሚ መሆኑ አይዘነጋም። ከዓመታት በፊት ቦሌ የሚገኘው ቅንጡ መኖሪያ ቤቱ መከበቡን በማህበራዊ ትስስር ገጹ ላይ ካሰራጨ በኋላ በአዲስ አበባና በተለይም በኦሮሚያ ክልል በርካታ ንጹሐን ዜጎች መገደላቸው የሚታወስ ነው። ወደ መጨረሻ ጉዳያችን እናምራችሁ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለሕዝባችን ጥያቄዎች ምላሽ ለመስጠት እንደ ሁልጊዜው እንተጋለን ሲሉ ተደምጠዋል። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ እውነትና ንጋት እንደሚባለው በሐሰት ፕሮፓጋንዳ እውነትን በማዛባት ሕዝብን በዘላቂነት እያደናገሩ መቆየት እንደማይቻል የአማራ ክልል ምክር ቤት የሰሞኑ ውይይት ድባብ ጥሩ ማሳያ ነው ሲሉ ሞግተዋል። ገቢር ነቢ ማለት እንደዚህ ያሉት ምክትል ጠቅላይ ሚኒስትሩ ትላንትን ትመረምራለህ፣ ዛሬን ትገመግማለህ፣ ነገን ትተነበያለህ፣ መሬት ላይ ባለው ወሳኝ መረጃ ላይ ተመስርተህ ትክክለኛውን መንገድ መከተል የማይቀር ሀቅ ነው ሲሉም ሞግተዋል። አሁን የአማራ ክልል ሕዝብ ጥያቄ የመሰረተ ልማት፣ የመልካም አስተዳደር፣ የልማትና በድምሩ የመበልጸግ ነው ያሉት አቶ ተመስገን እኛም ሰምተናል፣ የህዝባችንን ጥያቄዎች ከህዝባችን ጋር ሆነን ምላሽ ለመስጠት እንደ ሁልጊዜው እንተጋለን ሲሉም ነው የተደመጡት። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንም። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።